በቅድስት ቤተ ክርስቲያናችን ከሚዘከሩ የእመቤታችን ቅድስት ድንግል ማርያም 33ቱ በዓላት ውስጥ መስከረም 21 የሚከበረው የብዙኃን ማርያም አንዱ ነው። በዓሉ በሁለት አበይት ምክንያቶች የሚከበር ሲሆን የመጀመሪያው ሊቃውንተ ቤተ ክርስቲያን ሃይማኖታዊ ውሳኔ ለማዘጋጀት ከቅርብም ከሩቅም የተሰባሰቡበት ስለሆነ፣ ሁለተኛው ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ የተሰቀለበት ዕፀ መስቀል በግሸን ደብረ ከርቤ የተቀመጠበት ዕለት በመሆኑ ነው። ቅድስት ቤተ ክርስቲያን የድንግል ማርያምን የአምላክ እናትነቷን፣ የእናትነት ፍቅሯን፣ አማላጅነቷን እያሰበች ዕለቱን በዝማሬ፣ በማህሌት፣ በስርዓተ ቅዳሴ ትዘክሯለች። ምዕመናንም በዓሉ በሚከበርበትና በእመቤታችን ስም በተሰየመ ቤተ ክርስቲያን በመሰባሰብ በአንድነት በፍቅር ያከብሩታል። የ2017 ዓመተ ምህረት የብዙኃን ማርያም ክብረ በዓል በደብረ ብርሃን ከተማ አንሳስ መንበረ ብርሃን ቅድስት ማርያም ቤተክርስቲያን በመንበረ ፓትርያርክ ጠቅላይ ጽሕፈት ቤት የሰንበት ትምህርት ቤቶች ማደራጃ መምሪያና የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ቀሌምንጦስ አባታዊ ቡራኬ በታላቅ ድምቀት ተከብሯል። ታቦተ ሕጉ ከመንበረ ክብሩ ወርዶ በሊቃውንት ወረብ፣ በሰንበት ትምህርት ቤት ወጣቶች ዝማሬ እንዲሁም በምዕመናን እልልታና ጭብጨባ ታጅቦ በአውደ ምሕረቱ ዑደት በማድረግ ምዕመናንን ባርኳል። ዋዜማውን ሙሉ በምስጋና ያነጉት ድካመ ሥጋ ያልገታቸው ሊቃውንት ለእመቤታችን ምስጋና በቅዱስ ያሬድ ዜማ አቅርበዋል።
አባቶቻቸውን ፈለግ የተከተሉ የደብሩ ሰንበት ትምህርት ቤት ወጣቶችም በዝማሬ አመስግነዋል። የዕለቱ ትምህርት በሀገረ ስብከቱ ዋና ስራ አስኪያጅ ክቡር መጋቢ ሐዲስ ነቃ ጥበብ አባቡ የተዋህዶ ምልክት በሚል መነሻ ኃይለ ቃል የተሰጠ ሲሆን የምናከብረው የእመቤታችን በዓል የብዙሃን ማርያም ተብሎ የሚከበርበትን ምክንያት ገልጸዋል።
የተዋህዶ ምልክት በመጀመሪያ ዛሬ የምናከብረው በዓል ድርብ ድርብርብ በዓል ነው። ስለ ሁሉም ብዙ መናገር አይቻልም። ጥቂት ብቻ ጨልፈን እናነሳለን። እንደሚታወቀው የዛሬው የእመቤታችን በዓል የብዙሃን ማርያም ትባላለች። ለምን የብዙሃን ማርያም እንደተባለች አንዱና የመጀመሪያው የብዙሃን ማርያም የተባለበት የበዓሉ ምክንያት ድንግል ማርያም እመ ብዙሃን ስለሆነች ነው። ምስጋና ይድረሳት። እመ ብዙሃን፣ እመ ብዙሃን የብዙዎች እናት፣ የብዙዎች እመቤት፣ የሁላችን እናት፣ የሁላችን እመቤት፣ መመኪያችን፣ መደገፊያችን፣ እንባባሻችን፣ ወድቀን እንዳንጠፋ ምክንያት ሆና የትንሣኤያችን በኩር ክርስቶስን የወለደችልን የሁላችን እናት ድንግል ማርያም እመ ብዙኃን ናት። በሁለተኛ ደረጃ 318ቱ ሊቃውንት ሃይማኖትን ለማቅናት ዛሬ በጸሎታችን የምንጸልየውን ጸሎት ሃይማኖትን ለመደንገግ የእግዚአብሔር የኢየሱስ ክርስቶስን ወልድ አምላክነት የእግዚአብሔር ልጅነቱን አረጋግጠው ለመመስከር ዛሬ የተሰበሰቡበት ዕለት በመሆኑ የብዙ ሊቃነ ጳጳሳት የብዙ ሊቃውንት ጉባኤ ነውና ጉባኤያቸውንም ሱባኤያቸውንም የጀመሩበት ቀን በመሆኑ የብዙሃን ማርያም ትባላለች። ክብር ለድንግል ማርያም ይሁን።
በቅዱስ መጽሐፍ አባቶች የሰሩትን የቀድሞውን የድንበር ምልክት አታፍልስ ተብሎ እንደተጻፈ የመጀመሪያዋ የተዋሕዶ ምልክት የሃይማኖታችን አርማ የሆነችው እመብዙኃን ድንግል ማርያም ናት ሲሉ ተናግረዋል።
በመጽሐፍ ቅዱሳችን መካከል በብዙ ስፍራ ላይ ተጠቅሶ እናገኘዋለን። የተዋሕዶ ምልክት፣ የተዋሕዶ ምልክት በመጀመሪያ በመጽሐፈ ምሳሌ ምዕራፍ 22 ቁጥር 28 ላይ እንዲህ ተብሎ ተመዝግቧል። የቀደሙ አባቶች የሰሩትን የድንበር ምልክት አታፍርስ ይላል የእግዚአብሔር ቃል። አባቶች በአጥንትና በደም የሰሩትን፣ አባቶች በሃይማኖት ያጸኑትን፣ አባቶች በጾም በጸሎት ያጸኑትን፣ አባቶች በምግባር በትሩፋት ያጸኑትን የሃይማኖትን የድንበር ምልክት አታፍርስ ይላል የእግዚአብሔር ቃል። ስለዚህ የሃይማኖታችን ምልክት፣ የሃይማኖታችን ድንበር፣ የተዋሕዶ ምልክት ማን ነው ማናት ብለን ስንመለከት የመጀመሪያዋ የተዋሕዶ ምልክት፣ የሃይማኖታችን አርማ፣ የሃይማኖታችን ድንበር እመ አምላክ ወላዲት አምላክ እመ ብዙኃን ድንግል ማርያም ናት። ክብርና ምስጋና ይድረሳት። እመ ብዙኃን ድንግል ማርያም። እንደ አፈ በረከት ቅዱስ ኤፍሬም ግብረ ድንግል ይሴብሕ ልሳንነ ዮም ንወድሳ ለማርያም ወላዲተ አምላክ በእንተ ዘተወልደ እምኔሃ። አንደበታችን የድንግልን ሥራ ያወራል። አምላክ ሲሆን ሰው የሆነ ጌታ መድኃኔ ዓለም ኢየሱስ ክርስቶስ ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ከእርሷ ተወልዷልና። ስለዚህ እናታችን ድንግል ማርያም የተዋሕዶ ምልክታችን ብለን እናከብራታለን፣ እናወድሳታለን፣ ከፍ ከፍም እናደርጋታለን።
ሁለተኛው የተዋሕዶ ምልክታችን ደግሞ ጠላት ዲያብሎስ ያፈረበት፣ ወልደ እግዚአብሔር ክርስቶስ የከበረበት፣ የሰው ልጆች ሁሉ ከባርነት ቀንበር የተላቀቅንበት፣ በረከትን የወረስንበት ቅዱስ መስቀል ነው ብለዋል።
ሁለተኛው የተዋሕዶ ምልክት የክርስትና ምልክታችን ቅዱስ መስቀሉ ነው። ቅዱስ መስቀሉ ሰይጣን ያፈረበት የተዋረደበት፣ ወልደ እግዚአብሔር ክርስቶስ የከበረበት፣ እኛ ሁላችን ከ5500 ዘመን የባርነት ሕይወት የተላቀቅንበት፣ በረከትን የወረስንበት። ይህንንም የሚነግረን መጽሐፍ ቅዱስ ነው። በመዝሙር 59 ቁጥር 4 ላይ እንዲህ ብሎ ተመዝግቦ እናገኘዋለን። ወወሃብኮሙ ትእምርተ ለእለ ይፈርሁከ ከመ ያምስጡ እምገጸ ቅስት፣ ከጠላት ፊት ያመልጡ ዘንድ ለሚፈሩህ ምልክትን ሰጣቸው። የሚፈሩ ምልክትን ሰጣቸው። የሃይማኖት ምልክት፣ የድንበር ምልክት አድርገህ ሰጣቸው። የሃይማኖታችን ምልክት ጌታችን አምላካችን እግዚአብሔር በደሙ አክብሮ በደሙ ቀድሶ እኛ እንድንቀደስበት የሰጠን ቅዱስ መስቀሉ ነው። ክብርና ምስጋና ለመስቀሉ ይሁን። የእግዚአብሔር ልጆች፣
ለወልድ እንዘ ትትሞ
ቅዱስ መስቀሉ ቀደምት በብሉይ ኪዳን የወንጀለኛ መቅጫ የነበረ፣ ጌታችን መድኃኒታችን ኢየሱስ ክርስቶስ ከተሰቀለበት በኋላ ግን የሰላም፣ የነጻነት፣ የመዳን ምልክት ሆኗል በማለት ስለ ነገረ መስቀሉ አውስተዋል።
ቅዱስ መስቀሉ በብሉይ ኪዳን የእርግማን ምልክት ነበረ። ቅዱስ መስቀሉ በብሉይ ኪዳን ዘመን የወንጀለኞች መቅጫ ነበረ። ጌታችን ኢየሱስ ክርስቶስ ከተሰቀለበት ወዲህ የእርግማን ምልክት መሆኑ ቀርቶ የሰላም ምልክት ሆኗል። የወንጀለኞች መቅጫ መሆኑ ቀርቶ የሰይጣን መቀጫ የኔና የናንተ መዳኛ ሆኗል። ክብር ለመስቀሉ ይሁን የእግዚአብሔር ልጆች። ስለዚህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እርሱ በመስቀል ላይ ተሰቅሎ በመስቀሉ ዲያብሎስን የገደለበት ቅዱስ መስቀሉ የኔና የናንተ የሃይማኖታችን ምልክት፣ የቅድስናችን ምልክት፣ የበረከታችን ምልክት ነው። ለዚህ ነው በአባቶቻችን እጅ የምንባረክበት። ለዚህ ነው ቤተ ክርስቲያን ጉልላት ላይ ሆኖ ዓለምን የሚባርከው። ለዚህ ነው በምንወደው ልብሳችን ላይ ሁሉ ስለን የምናየው፣ ፍቅራችንን የምንገልጠው መስቀሉ ሰላማችን፣ መስቀሉ የፍቅር አርማችን፣ መስቀሉ የሕይወት አርማችን ስለሆነ በዚህ ሁኔታ እናከብረዋለን።
ክቡር ስራ አስኪያጁ ቅዱስ መስቀሉ ለዘመናት ተቀብሮ ከኖረበት በንግሥት እሌኒ አማካኝነት ከተገኘ በኋላ በፈቃደ እግዚአብሔር ግማደ መስቀሉ በነገስታቱ ወደ ኢትዮጵያ እንደመጣ አንስተዋል።
መስቀሉ የማዳን ስራ ሲሰራ፣ ለምጻም ሲያነጻ፣ ድውይ ሲፈውስ እነዚያ ክፉዎች አይሁዶች ቀብረውት ነበረ። ከቀበሩትም በኋላ በእሌኒ አማካኝነት ወጥቶ ነበረ። ከዚያም ቀኝ እጁ ያረፈበት ግብፅ ሀገር ይኖር ነበረ። ከግብፅም በስጦታ ለደገኛው ንጉሥ ለአጼ ዘርዓ ያዕቆብ አባት ለአጼ ዳዊት ተሰጥቷቸው ነበር ይላል ታሪክ። አዲያ በዚህ ሁኔታ እያሉ ወደ ኢትዮጵያ ሳያስገቡት ደገኛው ንጉሥ አጼ ዳዊት አረፉ። አጼ ዳዊት ካረፉ በኋላ ልጃቸው አጼ ዘርዓ ያዕቆብ በመንበራቸው ተተኩ። የእግዚአብሔር ልጆች በመንበራቸው ተተክተው ኢትዮጵያን እያስተዳደሩ፣ ኢትዮጵያን እየመሩ፣ ቤተ ክርስቲያን እየሰሩ፣ ሕዝብ እያስተዳደሩ፣ ሀገር እየሰሩ በነበረበት ሰዓት ወደ ደገኛው ንጉሥ ወደ አጼ ዘርዓ ያዕቆብ አንድ ቃል መጣ። መስቀልየ አንብር በዲበ መስቀል፣ መስቀሌን በመስቀለኛ ቦታ አስቀምጥ፣ መስቀሌን በመስቀለኛ ቦታ አስቀምጥ፣ በመስቀለኛ ቦታ አኑር አላቸው። እሳቸው የሚያውቁት ታሪክ የለምና ለጊዜው ግራ ገባቸው። መማክርቶቻቸውን ጠርተው ጠየቋቸው። እንዲህ ያለ ቃል በጆሮዬ ያስተጋባል፣ ሌሊት እየመጣ ይቀሰቅሰኛል፣ ምንድን ነው ብለው ጠየቁ። አይ አባትዎት ዳዊት እኮ ለማምጣት ኢትዮጵያ ለማስገባት እንዲህ እንዲህ አድርገው መንገድ ላይ የጌታችን ኢየሱስ ክርስቶስ መስቀል ቀርቷል፣ እርሱን አምጣልኝ ሲለዎት ነው ብለው ነገሯቸው ይላል። ያን ጊዜ ምታ ነጋሪት ክተት ሰራዊት ብለው ወደ ሲናር ወደ ግብፅ ሄደው የጌታችን የመድኃኒታችን የኢየሱስ ክርስቶስን ቅዱስ መስቀል ይዘው መስከረም 10 ቀን ኢትዮጵያ ገቡ ይላል። እግዚአብሔር ልጆች ኢትዮጵያ አጼ ዘርዓ ያዕቆብ ኢትዮጵያን እንደ መሶብ ከፍ አድርገው በመስቀሉ አስባረኳት፣ በመስቀሉ አስቀደሷት። ኢትዮጵያ የመስቀሉ ደሴት እንድትሆን የመስቀሉ ግምጃ ቤት እንድትሆን አደረጓት ይላል። ክብር ለአባቶቻችን ይሁን። የእግዚአብሔር ልጆች ይህን ላደረጉ አባቶቻችን።
ለወልድ እንዘ
ቅዱስ መስቀሉን ስናነሳ ደብረ ብርሃን አብራ የምትወሳ በቅዱስ መስቀሉ የተባረከች ከተማ ናት። መላ ኢትዮጵያን ሲዘዋወር ሲባርክ ቆይቶ በታሪክ በከበረችው በነገስታቱ መናገሻ ደብረ ብርሃን ከተማ አንሳስ መንበረ ብርሃን ቅድስት ማርያም ቤተክርስቲያን ለተወሰነ ጊዜ እንደተቀመጠና አካባቢውን እንደባረከ በዛሬውም ዕለት ወደ ግሸን ደብረ ከርቤ ጽዮን ማርያም እንደወሰዱት ታሪክ ጠቅሰው አስተምረዋል።
ይህች ቦታ በአካልም በመንፈስም ያውቋት ነበርና መስቀለኛ ቦታ ሲባል አንዷ በአይምሯቸው የመጣችባቸው በዓይናቸው የተሳለችባቸው አንሳስ መንበረ ብርሃን ናት። ክብር ይግባት። አንሳስ መንበረ ብርሃን የበረከት አምባ፣ የበረከት ስፍራ በመስቀሉ አምሳል የተሰራች ቦታ ናት። ይህች ቦታ ትዝ አለቻቸውና መስቀሉን ተሸክመው ወደዚህ ቦታ መጡ፣ አስቀመጡት። ለተወሰነ ጊዜም ቆየ ይላል እግዚአብሔር ልጆች። ከዚህ በኋላ እግዚአብሔር ለዘላለም በዚህ ብቻ እንዲቀመጥ አልፈለገምና ኢትዮጵያን እንዲባርክ ፈልጓልና ለደገኛው ንጉሥ ለአፄ ዘርዓ ያዕቆብ ለበረከት ይሄን ያህል ካረፈልህ ይበቃሃል፣ መስቀሌን አንሳ፣ ወደ ሌላኛው ወደ መስቀለኛ ቦታ ውሰድ ተባሉ። ያን ጊዜ መስቀሉን ሲያነሱ ስሙ በዚያው አንሳስ እንደተባለ የሃይማኖት የታሪክ አባቶች ይነግሩናል የእግዚአብሔር ልጆች። ስለዚህ አንሳስ መንበረ ብርሃን የመስቀሉ ግምጃ ቤት ዛሬም የክርስቶስ የማዳኑ ምልክት ያለባት የበረከት ስፍራ ናት። ጸሎት የሚሰማባት፣ ልመና የሚሰማባት፣ ስዕለት የሚፈጸምባት የአብነት ትምህርት ቤት ከተማ 365 ቀን የእግዚአብሔር ቃል የማይቋረጥባት ከመቅደሷ ጸበል ፈልቶ ኢትዮጵያን የሚያረሰርስ ዕውራንን የሚያበራ ገቢረ ተአምራት ያላት አንሳስ መንበረ ብርሃን ክብር ይግባት። ደብረ ብርሃን የበረከት አምባ ናት። ደብረ ብርሃን የሰላም አምባ ናት። ደብረ ብርሃን የድንግል ማርያም ከተማ ናት። የሥላሴ ከተማ ናት። የመስቀሉ ከተማ ናት። የሊቃውንት መፍለቂያ፣ የብዙ ቅዱሳን መካናት መገኛ፣ የብዙ የባለ ታሪክ ሰዎች መገኛ ደብረ ብርሃን የታሪክ ሰገነት የታሪክ አምባ ናት ብላችሁ አመስግኗት እግዚአብሔር ልጆች። ዛሬም ታሪኳ ዛሬም ክብሯ አልጎደለም። ዛሬም አባቶች አሏት። ዛሬም የእግዚአብሔር ሰዎች አሏት። የእግዚአብሔር ልጆች፣ ስሟ በደገኛው ንጉሥ በአፄ ዘርዓ ያዕቆብ የተቀየረላት፣ ድንግል ማርያም የባረከቻት፣ መስቀሉ የባረከው ከተማ ነው። ከዚህ በኋላ ነው ወደ ግሸን በአፄ ዘርዓ ያዕቆብ አማካኝነት ግሸን ደብረ ከርቤ አምባሰል ተራራ ላይ በዛሬው ዕለት መስቀሉ ገብቶ እንዲያርፍ ዓለምን እንድንባረክ የበቃ ነው ማለት ነው።
ለወልድ እንዘ
ቀደምት አባቶቻችን ለእግዚአብሔር ለድንግል ማርያም ያላቸው ፍቅር እጅግ የበዛ በመሆኑ በርካታ ታሪክ ሊሰሩ በረከትም ሊያገኙ ችለዋል። እኛም ዛሬ ታሪካችንን የተዋሕዶ ምልክታችንን ልንጠብቅ ልናስጠብቅ ያስፈልጋል ሲሉ አሳስበዋል።
ሕዝቦቿ አባቶቻችን እኛን ያስገኙ አባቶች እናቶች ፍቅራቸው ለእግዚአብሔር ለድንግል ማርያም የተለየ በመሆኑ ይሄንን ሁሉ በረከት ማግኘት ችለዋል። ይሄንን ሁሉ በረከት መቋደስ ችለዋል። እኛም የእነዚያ ልጆች ነንና ታሪካችንን እንጠብቅ። የተዋህዶ ምልክታችንን እንጠብቅ። የክርስትና ምልክታችንን እንጠብቅ። የእግዚአብሔር ልጆች።
ብፁዕ አቡነ ቀሌምንጦስ የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ በዓሉን ለማክበር ለተሰባሰቡ የመንፈስ ቅዱስ ልጆቻቸው አባታዊ መልእክትና ቃለ በረከት ሰጥተዋል።
የሰው ልጆች ከንፈር እግዚአብሔር የሚያቀርበው ምስጋና ነው። ሰዎች ከእግዚአብሔር የሚያገኙት በረከት፣ ሰዎች ከእግዚአብሔር የሚያገኙት ሀብት፣ ሰዎች ከእግዚአብሔር የሚያገኙት ጤና፣ ጤንነት፣ ሰላም የውስጥም የውጭም ከእግዚአብሔር ነው የሚገኘው ሁሉም። ስለዚህ ለሚሰጠን፣ ለእኛ የምንፈልገውን ለሚያዘጋጅልን፣ የምንጠይቀውን ለሚያሟላልን ምስጋና ያገባል ማለት ነው ወገኖቼ። ርትዕት ሃይማኖቶሙ ለቅዱሳን አበዊነ ይላል ሊቁ ሲናገር፣ የቅዱሳን አባቶቻችን የጸናች የቀናች ሃይማኖት ይህች ናት ነው የሚለው።
ትውልድ በትውልድ ይተካል። እኛ ዛሬ ያለነው ትናንት አልነበርንም። ነገር ግን በሃይማኖት ጸንተው እንደነበሩት ሊቃውንት አባቶቻችን በሃይማኖት መጽናት ያስፈልገናል ሲሉ አሳስበዋል።
እኛም ሁላችንም ትናንት አልነበርንም። እዚህ አደባባይ ላይ ትናንት የነበሩ ሌሎች ናቸው። እናቶቻችን፣ አባቶቻችን፣ እህቶቻችን፣ ወንድሞቻችን ማለት ሌሎች ነበሩ ነው። ዛሬ ደግሞ እኛ መጣን፣ ተተካን ወገኖቼ። ስለዚህ እንደ አባቶቻችን፣ እንደ እናቶቻችን፣ እንደ ሊቃውንቱ በሃይማኖት ጸንተው እንደነበሩ መጽናት ያስፈልጋል። ትኩረት ያስፈልጋል። መላላት ያስፈልግም። የላሸቀ ሕይወት ለእግዚአብሔር አይበጀውም፣ ለእኛም አይበጀንም ወገኖች፣ ለእኛም አይበጀንም። እዚያም እዚያም የምንረግጠው ነገር ለእኛም አይበጀንም። በሃይማኖት ከጸናን ወገኖቼ እግዚአብሔርን ብንጠይቀው፣ እግዚአብሔርን ብንማጸነው፣ እግዚአብሔር ከሰማይ እንሆ ዝናም እንደሚያወርድ ምድር እንደምትረሰርስ ሁሉ እኮ የሚከብደን የሚያስቸግረን ነገር፣ በሕይወታችን የሚያስቸግረን፣ በማህበራዊ የሚያስቸግረን ነገር ሁሉ ይወገዳል እኮ። እኛ ዛሬ በሃይማኖት ብንጸና መከራ ይጸናል፣ ችግር ይኖራል፣ ፈተና ይኖራል። ነገር ግን ጽናት ካለ ውስጣችን ይደሰታል፣ ታሪካችን ይቆያል፣ ታሪካችን ይቆያል፣ ቤታችን ይቀደሳል፣ ልጆቻችን በሰላም ያድጋሉ፣ አካባቢ ሰላም ይሆናል። በእምነት እምነት ነው። ስለዚህ ቅዱስ ጳውሎስ ሲናገር ምንድን ነው የሚለው? እስመ ዘእንተ አፍአነ ብእሲ ይበሊ ይላል። ተመልከቱት። ዋጋ ይሄ የምናየው የለበስነው የከበረው ያማረው ያጌጠው አካላችን ነው የሚለው ይለወጣል ነው። በሕማም በሞት ይለወጣል ነው፣ ያልፋል ነው የሚለው። ወዘንተ ውስጠ ነፍሰ ይትሔደስ ኩሎ አሚረ። ውስጣዊ ሕይወታችን ግን፣ ውስጣዊ ሃይማኖታችን፣ ውስጣዊ ሕሊናችን ግን ይታደሳል ነው፣ ያምራል።
ይቆነጃል፣ ይሽኮነተራል፣ በውስጡ ያምራል፣ ይፈካል ነው የሚለው ውስጣዊ ሕይወታችን። ሰው በውስጣዊ ሕይወት ሲያምር ነው ጥሩ። ስጋዊ ሕይወት እኮ እንደምታዩት እየፈረሰ ነው የሚሄደው፣ እየበሰበሰ ነው የሚሄደው ወገኖች። አማኝ ሰው ጽኑ መሆን አለበት፣ የበረታ መሆን አለበት ወገኖቼ፣ የጠነከረ መሆን አለበት፣ በእምነቱ የጸና መሆን አለበት። ስለ እምነቱ መጠራጠር የለበትም። ስለዚህ ሰው ጸንቶ መኖር አለበት። አሁን የቆምነው በሃይማኖት ምክንያት ነው። ሁላችን የሰበሰብነው አንድ በረከት ነው የምንሻው፣ አንድ ክብረት ነው የምንሻው። አንድ ነን፣ አንድ ነን። የተለያዩ አካል የተለያየ color አለን እዚህ ላይ ሁላችንም እዚህ በአካል በመጠን በ color የተለያየ ነን። በእምነት ግን ምንድን ነን? አንድ ነን። በእምነት አንድ የተዋህዶ ልጆች ነን። የኢትዮጵያ ኦርቶዶክስ ተዋህዶ አማኞች ነን ማለት ነው ወገኖቼ። ስለዚህ አንድነት መልካም ነው ወገኖቼ።
ሊቃውንቱ በዜማ የሚያደርሱት ጸሎት ፍትሐ ነገሥቱ የተተረጎመባት ሕግ የተረቀቀባት ደብረ ብርሃን ዳግሚት ኒቅያ ናት። በዚህም እንኳን ደስ ያላችሁ ብለዋል።
ሊቃውንቱ የሚጸልዩት ነው። ንስገድ ለመስቀል ወካዕበ ናስተበቍዕ ብለው የሚጸልዩት የተደረሰው ደብረ ብርሃን ነው። ሊቃውንቱ የደረሱት እንኳን ደስ አላችሁ ወገኖቼ። እዚህ የተደረሰው ይሄ መላው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይጸለይበታል፣ ይጸለይበታል፣ ይጸልዩበታል። በመላ አማኙ የኢትዮጵያ ኦርቶዶክስ አማኝ የሆነ በሙሉ ይጸልያል ይሄን ጸሎት ወገኖች። የቤተክርስቲያን አገልግሎት ላይ የወሰኑት አባቶቻችን ይህን ብቻ አይደለም፣ ለነገስታቱ፣ ለመሳፍንቱ፣ ለመኳንንቱ፣ ለነጋዴው፣ ለሁሉም መተዳደሪያ ሕግ ወስነዋል። ፍትህ መንፈሳዊና ፍትህ ስጋዊ የሚባል ማለት ነው። ፍትሐ ነገሥት የሚባለው እንዳጠቃላይ።
ብፁዕነታቸው ዛሬ በዚህ አደባባይ ላይ የተሰባሰብን ሁላችን እግዚአብሔር አምላክ እድሉን በረከቱን ሰጥቶናል። የተሰጠነውን በረከት እንዳናጣ ደግሞ ልንጠነቀቅ ያስፈልጋል በማለት አባታዊ መልእክት አስተላልፈዋል።
በዚህ አደባባይ ላይ ያላችሁ ከደብረ ብርሃን ከተማም ከሌላም ስፍራ የመጣችሁ ወገኖቻችን እግዚአብሔር እድሉን ሰጥቶናል፣ ፈቃዱን ሰጥቶናል፣ በረከቱን በእጃችን አቁሟል። በእጃችን ያለውን በረከት ደግሞ እንዳናጣ እግዚአብሔር እንዳይቀማን መጠንቀቅ ያስፈልጋል ወገኖች። ፍቅር እንዲኖር ያስፈልጋል። ሰላም እንዲኖር ያስፈልጋል። መተሳሰብ ያስፈልጋል። መተሳሰን ያስፈልጋል።
በዓሉ መላከ ብርሃናት ቆሞስ አባ ይትባረክ መኮንን የደብረ ብርሃን ቅድስት ሥላሴና በስሩ ያሉ አድባራት አስተዳዳሪ፣ ታላላቅ የአብነት መምህራን፣ የሀገረ ስብከቱ የየክፍላት ኃላፊዎች፣ ሊቃውንተ ቤተ ክርስቲያን፣ የአብነት ደቀ መዛሙርት፣ የደብሩ ሰንበት ትምህርት ቤት ዘማሪያን እንዲሁም የእመቤታችን ወዳጆች የሆኑ በርካታ ቁጥር ያላቸው ምዕመናንና ምዕመናት በተገኙበት በታላቅ ድምቀት ተከብሮ ውሏል። የእመ አምላክ የወላዲተ አምላክ ድንግል ማርያም ፍቅሯ በረከቷ ይብዛልን፣ በአማላጅነቷ አትለየን፣ ለዓመቱ በሰላም ታደርሰን፣ አሜን።
እግዚአብሔር ይባርካችሁ፣ እግዚአብሔር ይቀድሳችሁ፣ በበረከቱ አይለያችሁ፣ ከክፉ ነገር ይሰውራችሁ። የማምላክ የወላዲተ አምላክ በረከቷ ይደርባችሁ። የጠራ የበራ ስነ ምግባር ይስጣችሁ። ያልታሰበ ሲሳይ በረከት አምላካችን ያዘጋጅላችሁ። በቤታችሁ የኢትዮጵያ ሀገራችንን በምሕረቱ ይጎብኝልን፣ በረድኤቱ አይለይብን። ፍቅርን እንደ ሸማ ያላብሳችሁ። የአባቶቻችን የአባቶቻችሁ የእናቶቻችን የእናቶቻችሁ በረከትና ረድኤት ፍቅር፣ አንድነት ከሁላችሁም ከሁላችን ጋር ይደር።